የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና።
አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች ይገኛሉና እነዚህ ሰዎች የመጠለያ፣ የውሃ አቅርቦት እና ሌሎችም ችግሮች ሊኖሩ ስለሚችሉ ተላላፊ በሽታ እዛ አካባቢ ከተከሰተ አስቸጋሪ ነው የሚሆነው። እዛ ላይ ሁላችንም መስራት ይጠበቅብናል። ይህ ብቻ አይደለም። በጣና ዙሪያ አካባቢ የሚገኙ ወረዳዎች ዝናቡ በጣም ሲጨምር በርከት ያሉ ነዋሪዎች በጎርፍ መጥለቅለቅ ሊኖር ይችላል። እንደዚሁም ሌሎች